ይህንን ነው መፍራት። አቤት ውርደት! አቤት ውርደት! አቤት ውርደት!
አየሽ አይደል? አሳዘንሻት። እንደዚህ ለፍታ አምጥታልን ምን አለ እንኳን ብትቀምሽላት።
እንዴ እኔ ምን አድርጌ ነው ያሳዘንኳቸው?
እሷ ለእኛ እንደዚህ ጠብር ግፍ ብላ ሰርታ አልጠጣም ስላልሽ ነው።
እኔ ግን እትዬ ያዘኑት በእኔ ሳይሆን ባንቺ ነው የመሰለኝ።
ደግሞ እኔ ምን አደረግኩኝ? ለምንድን ነው የምታዝንብኝ?
በዚህ አያያዝሽ እንኳን የሸመተ ያረሰ ማይችላት ብለው ነዋ።
እሱ ደግሞ ምን ማለት ነው?
በዚህ አጠጣጧና አመጋገቧ በቅርቡ ቤቴና ድርጅቴን እሸጣለሁ ብለው ነዋ ያዘኑት።
እየሰደብሽኝ ነው?
እውነቱን ነው የተናገርኩት። ይኸው በማንኪያ እየቆፈርሽ ብርጭቆ ላስቲክ አረግሽው እኮ።
60% በ25 ቆጨኝ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እንግዲህ ኖላዊ ድራማ ክፍል 61 ተለቋል ማለት ነው። አታወርደኝ አታወርደኝ ማለት ገና አሁን ነው ማለት ነው። እንግዲህ እርግቧት ዛሬ ተዋረደች ማለት ነው። ተዋረደች እንግዲህ ሁሉም ነገር እየከሸፈባት ይገኛል ማለት ነው። እርግቧ ጋር እንግዲህ ማለት ነው እየከሸፈባት ይገኛል። አቶ መላውት እንግዲህ ዛሬ ለሀኑሻና ለእርግቧ እንግዲህ የማንጎ ጁስ ሰርታቸውላቸው ነበረ። እንግዲህ ሀኒቿን ጠጭ ትትላት እኔ እኮ አልወድም አሜን እኮ ይሄን መጠጣት አልወድም አይስማማኝም ስትላ አቶ እርግቧ ደግሞ ለሰርጋ ልክ ድመት ወተት እንደሰጣቸዋት እንደምትልስ ላሰተታረገው ደነገጠች። አቶ ሜላት ማለት ነው። በጣም ማመን አቃታት። ወይ መዋረዴ ወይ መዋረዴ ደካ ብላ ማሰብ አቃታት። እንትን ማለት አቃታት። ብቻዋን ማውራት ጀመረች። ብቻዋን ክላሷ ሄደች እና ማውራት ጀመረች። ምን እየተካሄደ ነው ቤት ያለው ነገር ምን እየተካሄደብኝ ያለው ምን እየተሆነ ነው ያለው በቤቴ ምን አይነት ጉድ ነው ያለው ያጋጠመኝ ቤቴ እያለች እንግዲህ ብቻዋን ማውራት ጀመረች። ልጅነቷን የሀኑሻን የልጅነቷን ማስታወስ ጀመረች። እንደምታስታውሳት ሀንሾ የማንጎ የአቮካዶ ጁዝ እንደማጠጣና እንደማይስማማት እንደምታውቅ ሁሉ አስታወሰች ማለት ነው። የልጅነቷን የልጇን ትንትን ትታስታውስ ማለት ነው። በጣም ያሳዝናል። እንግዲህ እርግቧ እንግዲህ በአሁኑ ሰዓት ሁሉም ነገር እየከሸፈባት ይገኛል ማለት ነው። እንግዲህ አብሯት የተስማማውም አብሯት የሚሰራውም ሰውዬ ልተቷት ታገር ሊወጣ ነው ማለት ነው። እንግዲህ አንቺው ታመጪው አንቺው ታመጪው አለች። እንግዲህ እውነት እውነት ናት። እውነቷን ሊቀመሽ መውጣቷ አይቀርም ማለት ነው። ትርቃለች ታጥራለች እንጂ እውነቷ የትም የትም እኮ መበጠሻ የላትም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ዲና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። ሰላማችሁ ዝት ትርፍርፍ በልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ ሀባይቦችዬ እያልኩኝ በዓለም ዳርቻ የምትመኙ ውድ የሀገሬ ልጆች መልካሙን ሁሉ እመኝላችኋለሁ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁኝ ማለት ነው። እንግዲህ ዋኔ ክፍል 61 ተለቋል ማለት ነው። እንግዲህ አቶ እርግብ ተብዬዋ እየተዋረደች እየተከሸበች ትገኛለች ማለት ነው። አክስት የምትባለው ደውላ እንዴት ተታመምሽ ሆነሽ ራስሽን እንትን በይ አልጋ ነሽ እንትን በይ እያለች ሁሉም ነገር እንትን ብላለች። አቶ ሜላት ደግሞ ደነገጠች። እንግዲህ ለሀንሾ ጠርታን ነበረ። ሀንሾ ደግሞ ዛሬ ወደ እንርግብ የቤት ከች ብላ እንደነበረ እናስታውሳለን ሁላችንም ማለት ነው። እንግዲህ ለእርግቤም ለሀኑሽም እንግዲህ የአቮካዶ ጁስ ትሰጣቸው ሀኑዬ ልትቀበል አልቻለችም። እኔ እኮ ይህንን አልጠጣም አይስማማኝም አለቻት። አቶ እርግብ ተብዬዋ ደግሞ ልክ ወተት ለድመት ሰጣችሁ እንዲያላችኋት እንደዛ ላስ ላስ ስታረገው ግራ ገባት። አቶ ሜላት ተብዬዋ እንግዲህ ታጠገባቸው ድንግጥ ብላ ምን እንደምታደርግና ምን እንደምትናገር ግራ ገብቷት ታጠገባቸው ርቃ ሄደች። እክላሷ ሄደች። ብቻዋን ማውራት ጀመረች። ምን እየተካሄደ ነው ቤት ያለው? ምን እየተሆነብኝ ያለው? ግራ ገባኝ፣ ሊገባኝ አልቻለም። ምንድን እየተዋመ ነው? ወይ መዋረዴ! ምንድን ነው የምሰማው? ምንድን ነው የማየው? ብላ እሷ ደግሞ በጣም አዘነች። አቶ ሚላት ማለት ነው። ብቻዋን ማውራት ጀመረች። ብቻዋን ልጅነቷን የልጇን እያስታወሰች ልጅቷን እንግዲህ የአቮካዶ ጁዝ እንደማትወድ አስታወሰቻት። ማስታወስ ጀመረች። ቀልቧ ሁሉ ስታስታውሳት በልጅነቷም እሷም ሆነች የአቮካዶ ጁዝ እንደማትጠጣ ማስታወስ ጀመረች ማለት ነው። ከዛ ብቻዋን ማውራት ጀመረች። እቤት የድራማ እየተካሄደብኝ ነው እንዴ? ምን ጉር ነው? ምንድን ነው እየተካሄደብኝ ያለው? ሊገባኝ አልቻለም። ምን እየተካሄደብኝ ነው? ምን እየሆንኩ ነው? ምን እየተሆነብኝ ነው ቤቴ? አይ መዋረዴ ብላ ብቻ ማውራት ጀመረች። እንግዲህ በድንገት ደግሞ የእርግባ አቃጣሪዋ አክስት ተብያዋ ደወለች እርግብ ጋር። ዛሬ እኮ እንደዚህ እንደዚህ ሰርታልን እያለቻት፣ እንዴ እሷ እኮ ሀኑሻ እኮ የአቮካዶ ጁስ አትወድም አለቻት። እሺ አክስቴ እሺ ምን ላደርግ እችላለሁኝ? እኔ እኮ ጠጥቻለሁ፣ ሀኑዬ ግን አልወድም ብላ አልጠጣችውም። ግን እሷ ተቆጥታ ተናግራ አብዳ ታጠገባችን ሄደች። ስለዚህ አሁን አንቺ ያለሽ አማራጭ እንዳመመሽ ሁነሽ ጣም እየተጣራሽ ጥሪያት፣ ተዛም ታምንሻለች፣ ተዛም ተነበረችው ትመለሳለች፣ ታምንሻለች አለች። ከዛ ደግሞ እሷ እንዳመማት ሰው ማስመሰል ጀመረች። ድራማው ተጀመረ ትላላችሁ ማለት ነው። ድራማው ጀመረችው። እናቴ እያለች ተጫራች፣ ሆድህን አሞኛል እያለች ጀመረችው ማለት ነው። አይ እንደው በጣም ይገርማል፣ በጣም ያሳዝናል። በእንደዚህ አይነት ደረጃ በማጭበርበር የሰው ልጅ እጠቀማለሁኝ ብሎ ያለ ሰው በማጭበርበር፣ በመዋሸት፣ በማስመሰል መጨረሻው ገደል ነው። መጨረሻው ደግሞ ልክ እንደ ሰብራ ልክ እንደ ሸክላ እንትን ተሰብሮ ነው የሚወርቀው። ምንም እንትን የለውም ማለት ነው። እንግዲህ እሷም እየለፋች እየሰጠች አሳልፋ ተምትሰራው ሰውዬ ደግሞ ታሁን በላይ ታመጫለች ብዬ ተጠብቅሽ ብጠብቅሽ ገንዘቤን አላመጣሽም። አቶ እርግቧ አዝናለሁ። ካሁን በላይ ልንገናኝ አንችልም። ስለዚህ ብሩን ይዘሽ ወደ እኔ መምጣት ትችያለሽ። እኔ ታገር ለቅቄ ለወጣ ነው። አዝናለሁ እርግቧ ብሎ ደወለላት። ትደውላት ደግሞ እርግቧ ራሷን ማናገር ጀመረች። ወይ መዋረዴ፣ የማንም መጫወቻ ልሁን፣ የማንም መጫወቻ ሁኜ ልቅር ወይ መዋረዴ፣ ወይ ውርዴቴ ብላ ራሷን ማውጣት ጀመረች። አክስቷ ጋር ደወለች። አክስቴ ብላ ትቶኝ እኮ ሊወጣ ነው። እኔ የማንም መጫወቻ ሁኜ ልቅር እንዴ? እንዴት ይሄ ነገር ይሆናል? ሊሆንም አይችልም። ምንድነው አለኝ አማራጭ ትላት፣ ምንም ማድረግሽ አልችልም። ስለዚህ ዝም ብለሽ ስሪ፣ አትነፋረቂብኝ ብላ እሷ ደግሞ አክስተ ብየዋ እርግብን በመጥፎ ነገር መለሰቻት ማለት ነው። እንግዲህ ደግሞ የሀኑሽም father እንግዲህ ሁሉንም ነገር ሴት ልጅ ስለሆነች ልጄ ላይ አንድ ልጄ ትሆነች ማንም ሊጫወትባት አይችልም። ማንም በልጄ ላይ ሊረግጣት አይችልም። እኔ አባቷ እስካለሁ ድረስ የልጄን ሀቅ አስመልሳለሁ፣ የልጄን ማንነት አስመልሳለሁ ብሎ ሀኑዬ ጋር ሀኑዬ ሀኑሻን ያወጣውን እንትን ትወስጂኛለሽ አላት። ታውቂዋለሽ? አዎን አውቀዋለሁ ጋሽዬ አለችው። እባክሽ ልጄ ውሰጂኝ። ሀኑሽ ደግሞ ይሄ ነገር እኮ አይሆንም አለች። ምን ነው ልጄ ግዴታማ ያንቺ ሀቅ የልጅ ሀቅማ ታላወጣ የልጅን ማንነትና ታላወጣ ፈጣሪ ምንም እንዲያደርገኝ ይሄ ነው ጥሎቴ፣ የልጄን እንትነት ይውጣላት ብሎ ተቤት ወጥቶ ሄደ ማለት ነው። የሀኑሻ father ማለት ነው። እኔ እንጃ በአሁኑ ሰዓት የእርግብና አክስቷ ተባለ ሁሉም ነገር እየፈሰለ ይገኛል ማለት ነው። ሁሉም ነገር ተስተካክሎ እንደምን ሁላችንም በጉጉት እንጠብቃለን ማለት ነው።
እኔ እንጃ ብቻ በአሁን አካባቢ ጥሩ ጥሩ ነገሮች እንደሚወጡ አንጠብቃለን ሁላችንም በጉጉት ማለት ነው። እንግዲህ እርግቧ ተብያዋ ታክስቷ ጋር እየፈሸሉ እንትን እያሉ ሁሉም ነገር ገደል እየገባባቸው ሁሉም ነገር ውጤታቸው መጨረሻው ላይ ገደል እንደገባባቸው ነው ያወቁት እነሱ ራሱ ሁሉም ነገር እየፈሸለ ነው ማለት ነው። ስለዚህ የሀንዮ ሀቅና የሀንዮ እውነት ተረጅማለች እንጂ እምነቷና ሀቋ ማውጣቷ አይቀርም፣ እምነቷ ማግኘቷ አይቀርም ማለት ነው። ምንም ብንም ብትሆን ማለት ነው። ሀንሻ ጎበዝ፣ ጠንካራ፣ ጀግና፣ በራሷ የምትኮካከር በማንነቷ የማትመንትን ማትል ጀግና ሴት ናት ማለት ነው። እንግዲህ ሀንጄን ጠርታት እንግዲህ ምላሴ እኮ ታሟል እናንተ አላወቃችሁም እንጂ ምላሴን አሞታል አለቻት። ከዛ እንዴ የታለ ወንድሜ የታለ የታመመው? አለመተኛትና አለመውደቁን ነው እንደምታው። ስለዚህ ታሟል ልጁ ጤነኛ አይደለም። ስለዚህ እርፈት እናንተን ያስፈልገዋል። አታውትም እንዴ ፊቱ እንዴት ፍዝዝ እንዲያለ የምላሴ ፊት ነው እንደምናየው። ስለዚህ ምላሴ ታሟል የሆነ ማንከባከብና እርፈት ያስፈልገዋል አለች። የታለ ወንድሜ? እሺ የታለ አሁን ተኝቷል? የት ነው ያለው? እሺ ብላ ስም ደግሞ ትደነግጣለች። አለ ግን እናንተ እኮ ሙሬቁን አትመለከቱ፣ አልጋ መያዙን ነው እንደምትመለከቱ። ገና እኮ የሰው ልጅ ደስተኛና የታመመ ምን ይሆን እኮ ታይወርቅ በፊት እና መጨረሻም የሀንዮ ሀቋና ማንነቷ እንደሚወጣለን በጉጉት እንጠብቃለን ማለት ነው። አቶ እርግብ ተብያዋ አጭበርባሪ ሴት ሁሉም ነገር እንዲከፍሽባት ሁሉም ነገር እየከሸፈባት ይገኛል በአሁኑ ሰዓት ማለት ነው። ሜላት ራሱ ብቻዋን ማውራት ጀመረች። ተጠራጥራለች። ሁሉም ነገር የአቶ እርግብ ተብያው ነገር ሁሉም ነገር ውሸት እንደሆነ አወቀች። እያወቀችም እየተጠራጠረችም ብቻዋን ማውራት ጀምራለች። ቤቴ ምን እየተካሄደ ነው? ምን አይነት ድራማ እየተካሄደ ነው? ቤቴ ምን እየተሆነብኝ ነው ያለው? ላምን አልቻልኩም። ምን እየተሆነ ነው ብላ እንግዲህ ምላሴ መታ ብቻዋን ትታወራ እናቴ ሆነሻል ትላት፣ ምንም አልሆንኩም። እንዴ ፊትሽ እኮ እንደዚህ አይደለም እማዬ፣ እኔ እኮ አቅሻለሁ። የአንቺ ፊት እኮ እንደዚህ አይደለም፣ ጥቆቆር ብያለሁ። ምንም አልሆንኩም አይደል አልኩህ ምላሴ፣ ለምን አሰማኝም ትለዋለች። እንዴት እናቴ እንዴት ልስማሽማ? እንደዚህ እኮ ነሽ ፊትሽ ቀየር ብሎ እንዴት ብዬ ልስማሽ? ምንድነው ሆንሽው? ምንድነው የተፈጠረው? ይላታል። እባክህ ትወጣልኝ ብቻዬን ትተወኝ ትለዋለኝ። እሺ እናቴ እወጣለሁኝ፣ ግን የሆንሽውን ብትነግሪኝና ምን እንደሆንሽ ባቅ ደስ ይለኛል። ምላሴ ምንም አልሆንኩ አልኩህ አይደለም ለምን አሰማኝም አለችው። እሺ ብሎ ምላሴ ደግሞ አንገቱን ድፍት አድርጎ ተነበረበት ወደ ነበረበት ወደ ክላሱ ይሄዳል። እንግዲህ ሀንዮ ደግሞ እነ ምላሴን ሄዲያ ያቸው ማለት ነው። እኔ እንጃ የሀንሽ እውነቷ ማንነቷ እንደሚወጣላትና ሀቋ ማንነቷ እንደሚግትንሌላት ሁላችንም መልካም መልካም ነገሮች እንደምናይ አንጠራጠረም ማለት ነው። ያው እንደዚህ ያለ ነገር አስመሳይ ሰው፣ አጭበርባሪ ሰው መጨረሻው ወዲያቂ ነው እንጂ ምንም ጥቅም የለውም። ታሁሉም ከሳሪ ነው፣ ታሁሉም ወዲያቂ ነው ማለት ነው። እና ይሄ ድራማ ብዙ ነገሮች የሚያስተምረን ትዕግስት ምን እንደሆነ፣ ጠንካራነት ምን እንደሆነ፣ ህይወት ምን አይነት እንደሆነች፣ ትዕግስትነት፣ ጠንካራነት፣ በትዕግስት ሁሉም ነገር እንደሚያልፍ፣ በትዕግስት ሁሉም ነገር እንደምናሳልፈው፣ ሁሉም ነገር ያልፋል ብለን ራሳችንን አሳምነን ራሳችንን አስጠንክረን ሁሉም ነገር እንድናሳልፍ፣ ሁሉም ነገር የመጡብንን ፈተናዎች እንዲሁ እንድንወጣ፣ የመጡብንን ነገሮች እንትን እንድን ያደርጋል ማለት ነው። ምክንያቱም ህይወት አንዳንድ ጊዜ ብዙ ፈተናዎች አሏት። ብዙ ፈተናዎች ያጋጥሙናል። ያንን ፈተና ደግሞ እኛ መወጣታችን ደግሞ ግድ ይለናል ከምንም በላይ ማለት ነው። ያንን ፈተና ተተዋጣ ነው ያሰብነው ቀርቶ ያላሰብንበት ቦታ እንደርሳለን። ያንን ተራራ ግን ግዴታ ብለን ቀስ በቀስ መውጣት አለብን ማለት ነው። ያንን ነገሮች ማለፍ አለብን። ታለፍ ነው ጠንካራ እንሆናለን፣ ጎበዞች እንሆናለን። ወደ ቤት ራሱ የሚመጣብን ነገሮች እንቀበላለን። ከዛ የበለጠ መጥፎ ነገሮች፣ ከዛ የበለጠ ጨለማዎች ሊያጋጥሙን ይችላሉ። ስለዚህ እነዛን ጨለማዎች ብርሃን ውስጥ የሚመጣ ድረስ ቀስ በቀስ መወጣት አለብን ማለት ነው። እና የሀኒሾ ድራማ ብዙ ትምህርቶች አሉት፣ ብዙ ነገሮች ያስተምራሉ። ጠንካራነቷ፣ ሰብርነቷ፣ ሁሉ ነገር ደግነቷ፣ በቃ
ሁሉ ነገር ያስተምራሉ ማለት ነው። ሀባይቦችዬ እንግዲህ በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑልኝ። በያላችሁበት አላህ ይጠብቃችሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። Subscribe በምታደርጉ ከልብ ከልብ አመሰግናለሁኝ። የማዳም ቅመሞች በያላችሁበት አላህ ይጠብቃችሁ። والسلام عليكم رحمة الله።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን